በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተወዳጆች ሰላም እግዚአብሔር በያላችሁበት ይደርሳችሁ። ይህ ሰዋስው ሚዲያ ነው። ዛሬ በዚህ ቪዲዮአችን ስለ ስርዓተ ጸሎት እናወራለን። ብዙ ጊዜ አዳዲስ ሰዎች ስለ ጸሎት ሲጠይቁኝ ነበረ ቲክቶክ ላይ በብዛትና ይህ ቪዲዮ ለብዙ ሰዎች ያግዛል ብዬ ስላሰብኩኝ የጸሎቱን ስርዓት ወይም ደግሞ ቅደም ተከተሉን በዚህ ቪዲዮ እንመለከታለን ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ ደግሞ like በማድረግ ለሌሎች እንዲደርስ አድርጉ።
እምኩሉ ዕለት ሰንበት።
ብዙ ጊዜ አዲስ ሰው ጸሎት ሲያደርግ ወይም ደግሞ አዲስ ጸሎት ለማድረግ የሚለማመድ ሰው ጸሎት ከየት መጀመር እንዳለበት ግራ ይገባዋል። ስለዚህ ይህ ቪዲዮ አዲስ ለሆንንም ወይም ደግሞ ጸሎት እያደረግን ቅደም ተከተሉን ወይም ደግሞ የጸሎቱን ስርዓት ለማናውቀው ሰዎች ያግዛል ብዬ ስላሰብኩኝ ይህን ቪዲዮ ሰርቼላችኋለሁ። ስለዚህ በዚህ ቪዲዮ የምናየው የጸሎትን ስርዓት ነው ማለት ነው። በመጀመሪያ ጸሎት ማለት ምን ማለት ነው የሚለውን እንነጋገር። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው ይላል ቅዱስ ዮሐንስ አፈወርቅ። ከእግዚአብሔር ጋር መነጋገር ከሆነ ጸሎት ስናደርግ በምን አይነት መንገድ ነው መነጋገር ያለብን? እያንዳንዱ ነገር ቤተክርስቲያን ስርዓት ሰርታልናለች። ስለዚህ ያ ስርዓት በምን አይነት መንገድ ነው መከናወን ያለው መሆን ያለበት የሚለውን ነገር በዚህ ቪዲዮ እንመለከታለን ማለት ነው። ጸሎት ስናደርግ ብዙ ጊዜ ከየት መጀመር እንዳለብን ግራ ይገባናል። የጸሎት መጽሐፍቶችም ከየት መጀመር እንዳለብን በግልጽ ያስቀምጡልን ነገር የለም። ነገር ግን ጸሎት ከየት መጀመር እንዳለብን ወይም ደግሞ የትኛውን ጸሎት ማድረግ እንዳለብን አባቶቻችን በስርዓት አስቀምጠውልናል። ይህንም አንቀጽ 14 ፍትሐ ነገሥት ላይ ማግኘት እንችላለን ማለት ነው። ስለዚህ ዛሬ የቤተ ክርስቲያን የምታስተምራቸውን የጸሎት ስርዓቶች ነው የምንመለከተው ማለት ነው። ሰባት የጸሎት ስርዓት ጊዜያቶች አሉ በቤተ ክርስቲያን። ስለዚህ ሰባቱንም የጸሎት ጊዜያቶች ጠብቀን ጸሎት ላናደርግ እንችላለን። ነገር ግን የግዴታ ሁለቱን የጸሎት ጊዜያቶች በቤተ ክርስቲያን እንድናደርግ ቅድስት ቤተ ክርስቲያን ታስተምረናለች ማለት ነው። ብዙ ጊዜ ያው ስጋዊ ነገሮች ስራ ሊበዛብን ይችላል። በስራ ልንጠመድ እንችላለን። ጠዋት ወጥተን ሌሊት ወደ ቤታችን ልንመለስ እንችላለን። ሰባቱንም የጸሎት ጊዜያቶች ጠብቀን ላናደርጋቸው እንችላለን። ነገር ግን ቤተክርስቲያን ሁለቱን የጸሎት ጊዜያቶች ግን የግዴታ ማድረግ እንዳለብን ታስተምረናለች። እግዚአብሔር አምላክ አንድን ነገር አድርጉ ሲለን ለራሳችን ጥቅም ነው እንጂ ለእግዚአብሔር ጥቅም አይደለም። ለምሳሌ እኛ ጸሎት ብናደርግ ለእግዚአብሔር ባናደርግ ለእግዚአብሔር የምንከፍለው ወይም ደግሞ የምንሞላለት ነገር የለም። እግዚአብሔር አምላክ ባህሪው ምስጉን ነው። በባህሪው ሲመሰገን የሚኖር፣ ባህሪ ባህሪውን እያመሰገነ የሚኖር አምላክ ነው። ነገር ግን ጸሎት ማድረጋችን እኛ ከእግዚአብሔር ጋር ያለንን ግንኙነት ለመጨመር ያደርገናል፣ ይጨምርልናል ማለት ነው። ለምሳሌ አባት ከልጁ ጋር ወይም ደግሞ ልጅ ከአባቱ ጋር ያለውን ግንኙነት ለማጠናከር ማውራት አለባቸው። ስለዚህ ጸሎት በራሱ ከእግዚአብሔር ጋር መነጋገር ነው። ስለዚህ ከእግዚአብሔር ጋር ያለንን የአባትና የልጅ ግንኙነት ለመቀጠል የግድ ጸሎት ማድረግ አለብን። ስለዚህ ሁለቱ ጊዜያቶች የግድ በቤተ ክርስቲያንም ይሁን ከቤተ ክርስቲያን ውጭ ካለን ሁለቱን የጸሎት ጊዜያቶች ማለትም የሰርክ ጸሎት ወይም ደግሞ የማታ ጸሎትና የጠዋት ጸሎታችንን ግን እንድናደርግ ቅድስት ቤተክርስቲያን ታስተምረናለች ማለት ነው። ሌላውን አምስቱን የጸሎት ጊዜያቶች ግን ላናደርጋቸው እንችላለን። ነገር ግን በዚህ መንገድ እነሱንም ማድረግ እንችላለን። ለምሳሌ ጸሎት የማናደርግባቸው አንዳንድ ምክንያቶች ይኖራሉ። ለምሳሌ የስራ ብዛት። ስለዚህ በጣም ቀላል የሆነ አምስቱንም የጸሎት ሰባቱንም የጸሎት ጊዜያቶች ልናስባቸው የምንችለው በሁለቱን የጸሎት ጊዜያቶች የጠዋቱንና የማታውን የጸሎት ጊዜ የተለመደውን ጸሎታችን እናደርጋለን። ከዚህ ቀጥሎም የምናየው ይሆናል። ነገር ግን አምስቱን የጸሎት ጊዜያቶች ለምሳሌ 3 ሰዓት የጸሎት ጊዜያችን ጠዋት 12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ ከዛ በኋላ ደግሞ 9 ሰዓት፣ 11 ሰዓት ወይም ደግሞ 12 ሰዓት፣ ከዛ ምሽት 3 ሰዓት፣ ከሌሊት 9 ሰዓት፣ ሰባት የጸሎት ጊዜያቶች የሚባሉት እነዚህ ናቸው። ለምን እናደርጋለን ወይም ደግሞ ምክንያቱ ምን እያልን ነው የምንጸልየው፣ ምን እያሰብን ነው የምንጸልየው እነዚህን የሰባቱን የጊዜያት ጸሎቶች ብለን የምናስብ ከሆነ ምናልባት ብዙ ሰው ያውቀዋል ብዬ አስባለሁ። ካልሆነ ግን ሌላ ቪዲዮ የምናዘጋጅ ይሆናል። ዛሬ ግን የምንመለከተው ስርዓቱን ነው ማለት ነው። ስለዚህ አምስቱንም የጸሎት ጊዜያቶች በስራ ምክንያት በስራ ብዛት ምክንያት ቤታችን ሁነን ወይም ደግሞ በስራ ቦታ ላይ ሁነን ማድረግ እንችላለን። አጭሩን ጸሎት በማድረግ ለምሳሌ ጌታ በወንጌል አቡነ ዘበሰማያትን አስተምሮናል። ስለዚህ አጭሩ ጸሎት አቡነ ዘበሰማያት ነው። ለምሳሌ አንድ ሰው ጠዋት ጸሎት አድርጎ 3 ሰዓት ላይ ጸሎት ማድረግ ቢፈልግ ይህንን ነገር መለማመድ ትችላላችሁ። ውስጣዊ ሰላማችሁን የሚመልስላችሁ በቤታችሁም በረከትን የሚያዘንብላችሁ ስለሆነ ይህንን ተለማመዱት። ለምሳሌ 3 ሰዓት ላይ አቡነ ዘበሰማያት ብለን እግዚአብሔርን ማሰብ፣ ለምሳሌ 3 ሰዓት ላይ አቡነ ዘበሰማያት ብለን እግዚአብሔርን ማሰብ እንችላለን። ከዛ ቀጥሎ ደግሞ 6 ሰዓትም ላይ ሲሆን አቡነ ዘበሰማያት ብለን በጣም አጭሩ ጸሎት በስራ ላይ ሆነን የምንጸልየው ጸሎት ቤተክርስቲያን ያስተማረችን ይሄኛውን ጸሎት ስለሆነ ይሄን መለማመድ እንችላለን። ከቻላችሁ ደግሞ አንድ ጸሎተ ማርያም ወይም ደግሞ ሰላም ለኪ ያድርጉት። አቡነ ዘበሰማያት ወይም ደግሞ አባታችን ሆይ ጸሎት 2 ደቂቃ አይወስድም። ስለዚህ ቁጭ ብለን ባለንበት በስራ ቦታ ላይ ሆነን በቢሮም እንሁን በጉልበት ስራ ላይ እንሁን ቁጭ እየሰራን ስራችንን አቡነ ዘበሰማያት ብለን ሰዓቱን ማሰብ እንችላለን። ለዛ ደግሞ ጥሩ መፍትሄ የሚሆነው alarm መቅጠር ነው። ስለዚህ እንደዛ አድርገን ማሰብ እንችላለን ማለት ነው። ነገር ግን አሁን ከዚህ ቀጥሎ የምንመለከተው የጸሎቱን ቅደም ተከተል ነው። ብዙ ጊዜ ጥያቄ የሚሆነው ጥያቄ የሚፈጥረው የጸሎት ቅደም ተከተል ነው። ስለዚህ የመጀመሪያው መጸለይ ያለብን የትኛውን ጸሎት ነው? ጠዋት ከመኝታችን እንደተነሳን ጸሎት ከማድረጋችን በፊት ስርዓቱ የሚያዘው በቤተ ክርስቲያን እጃችን መታጠብ ነው። እጃችን ከታጠብን በኋላ መላ ገጻችን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ ብለን ወይም ደግሞ የጸሎት የመጀመሪያው አአትብ ገጼ ብለን እንጀምራለን ማለት ነው። ስለዚህ የጸሎት የመጀመሪያው አአትብ ናት። እሷን ካልን በኋላ ናአኩተከ እንላለን ወይም ደግሞ አቤቱ እናመሰግንሃለን የሚለው የጸሎት ክፍል ነው ማለት ነው። አቤቱ እናመሰግንሃለን ካልን በኋላ ወይም ደግሞ ናአኩተከ ካልን በኋላ አቡነ ዘበሰማያት እንላለን። ወይም ደግሞ ከዛ ቀጥሎ ያው በሰላመ ቅዱስ ገብርኤል አለ ወይም ደግሞ የእመቤታችን ሰላምታ እሱ እንዳለ ሆኖ ጸሎተ ሃይማኖትን እዚህ ላይ አንጸልየውም። ጸሎተ ሃይማኖት ማሳረጊያ ነው፣ የጸሎት ማሳረጊያ ነው። ስለዚህ አንድ ሰው ፍትሐ ነገሥቱ እንኳን አንቀጽ 14 ላይ የሚያዘን የመስቀል ምልክት በሚነገር ወይም ደግሞ ስለ መስቀል ሲነሳ ማማተብ እንዳለብን ስርዓት ተሰርቷል። ከዛ ደግሞ ላይ አምላካችን ግብር ማውጣት ወይም ደግሞ መስገድ አለብን ማለት ነው። ስለዚህ የምናደርገው ምንድን ነው? ብዙ ጊዜ ይህን የጸሎት ስርዓት ቅዱስ ቅዱስ በሰላመ ቅዱስን ከጨረስን በኋላ ጸሎተ ሃይማኖትን እንተወውና የምንሄደው ቅዱስ ቅዱስ እንላለን። ቅዱስ ብለን ካመሰገንን በኋላ እሰግድ ለአብ ወወልድ ወመንፈስ ቅዱስ እያልን እንሰግዳለን። ሶስት ጊዜ ነው የሚያዘው። እዛው የጸሎት ዘወትር ላይ አለ፣ ታገኙታላችሁ። ሶስት ጊዜ እንሰግዳለን። ስንሰግድ ግን በዚህ ስርዓት ውስጥ ስንሰግድ ግን ከጉልበታችን ተንበርክከን ሶስት ጊዜ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ በሚልበት ጊዜ ግንባራችን መሬት መንካት መቻል አለበት። ያ ማለት ይህ የአምልኮ ስግደት ይባላል። ለእግዚአብሔር የሚገባ ለእግዚአብሔር ለአምላክነቱ የሚሰጥ ግብር ወይም ደግሞ የሚከፈል ለአምላክነቱ የምንንበረከክለት የስግደት ስርዓት የአምልኮ ስግደት ይባላል። ስለዚህ ሶስት ጊዜ ግንባራችን መሬት እያስነካን እንሰግዳለን ማለት ነው። ከዛ ቀጥሎ ለእመቤታችን ሲባል ግን ግንባራችን መሬት ሳይነካ ጉልበታችን ብቻ ይነካል። ከዛ ለመስቀል እንሰግዳለን። ልክ ለመስቀል ስንሰግድም እንደ እመቤታችን የክብር ስግደት ስለሆነ የምንሰግደው የአምልኮ ስላልሆነ ጉልበታችን ብቻ ተነክቶ ይመለሳል ማለት ነው። ይሄ ስግደት በእሁድ ዕለታት አይደረግም። በእሁድ ዕለታት ከጉልበታችንም ሳይነካ ከአንገታችን ስብር ብለን ነው የምንሰግደው። ይሄንን ፍትሐ ነገሥት ላይ ማግኘት ትችላላችሁ። የስግደቱ ስርዓት በዚህ መንገድ ይሄዳል። ከዛ የመስቀል ምልክት አለ። መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ ብለን እናማትባለን ማለት ነው። ለምን የመስቀልና የመስቀል ስም ሲነሳ እንድናማትብ ቤተክርስቲያናችን ስርዓት ሰርታልናለች። ፍትሐ ነገሥቱም እሱን ይነግረናል ማለት ነው። ከዛ ቀጥሎ የምናደርገው የትኛውን ጸሎት ነው ሲባል ስብሐት ለአብ ወወልድ ወመንፈስ ቅዱስ ወይም ደግሞ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል የሚለውን ጸሎት እናደርጋለን። ከሱን ከጨረስን በኋላ ነሀብ ሎቱ ስብሐት የሚል አለ። ሰላም ለኪ ከመግባታችን በፊት ያለው ጸሎት ማለት ነው። ከዛ እሱን ከጸለይን በኋላ የምናደርገው ነሀብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት ብለን ከጨረስን በኋላ በየጊዜው በየሰዓቱ ቅዱስ እግዚአብሔር አምላካችን ይጠብቀን እንላለን። እዚህ ጋር እናሳርጋለን ጸሎታችንን። ጠዋት መጀመሪያ የምስጋናችን ሁሉ የጸሎታችን ሁሉ መጀመሪያ የሚሆነው ምስጋና ነው። ከዚህ ጋር ልመና አይደረግም፣ ምስጋና ነው። የምትፈልጉትን ማመስገን ትችላላችሁ። እግዚአብሔር ለእናንተ ያደረገላችሁ ምስጋና ሰላም ስላሳደራችሁ፣ ሰላም ስለዋላችሁ ልታመሰግኑት ትችላላችሁ ማለት ነው። ስለዚህ በምስጋና እንጀምራለን። ከዛ እሱን ካመሰገን በኋላ አቡነ ዘበሰማያት እንልና ቀጥታ የምንሄደው ወደ መዝሙረ ዳዊት ነው ማለት ነው። መዝሙረ ዳዊትና ውዳሴ ማርያም ሳይደገም ወይም ደግሞ ሳይጸለይ ወደ ሌሎች ጸሎቶች አንሄድም። ስለዚህ የመጀመሪያው መዝሙረ ዳዊት። ከዛ መዝሙረ ዳዊት ከመጀመራችን በፊት ይህንን እንላለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም፣ ወይም ደግሞ ለአብ ለወልድ መንፈስ ቅዱስ ምስጋና ይገባል ለዓለም ወለዓለመ ዓለም ብለን እንልና የመጀመሪያውን መዝሙር እንዘምራለን ወይም ደግሞ እንጸልያለን። ስለዚህ ለምሳሌ የጸሎቱ ወይም ደግሞ የመዝሙረ ዳዊት ጸሎት እያንዳንዱ በሰባቱ ዕለታት አለ። ስለዚህ የመጀመሪያው የሰኞ መዝሙረ ዳዊት የምንጸልየው ከ1 እስከ 30 ነው። የማክሰኞው ደግሞ ከ31 እስከ 60 ነው። የረቡዕ ከ61 እስከ 80፣ የሐሙስ ከ81 እስከ 110፣ የአርብ መዝሙረ ዳዊት ደግሞ ከመዝሙር 111 እስከ መዝሙር 130፣ የቅዳሜ ከመዝሙር 131 እስከ 150። ቅዳሜ ላይ አባቶቻችን፣ ብዙ አባቶቻችን፣ አብዛኛው ልንለው እንችላለን፣ የጸሎተ መኃልየ መኃልይ ዘሰሎሞንን ቅዳሜ አምጥተው ይጸልዩታል። ሌሎቹ ደግሞ እሁድ ይጸልዩታል። መኃልየ መኃልይ ዘሰሎሞንን ወጣት የሆንን ሰዎች ወይም ደግሞ ከስጋዊ ፍላጎት ያልወጣን ሰዎች ባንጸልየው ይመከራል። ለምን? በራሱ ሲታይ ስጋዊ ነገርን ብቻ የሚገልጥ ይመስላል። መንፈሳዊ እውቀት የሌለው ሰው፣ መረዳት የሌለው ሰው ይህን ጸሎት ባያደርገው ይመከራል። ወደ ሌላ ስጋዊ የሆነ ነገር የሚናገር ስለሚመስል ጸሎቱ ማለት ነው። ስለዚህ መኃልየ መኃልይን እውቀቱ ወይም ደግሞ መንፈሳዊ ሕይወቱ ጥሩ የሆነ ሰው ቅዳሜ መጸለይ ይችላል፣ እሁድም ማድረግ ይችላል ማለት ነው። እሁድ 15ቱን የነቢያት ጸሎት እንጸልያለን ማለት ነው። So የመዝሙረ ዳዊት ስርዓት ይሄ ነው። ነገር ግን አንድ ሰው በስራ ብዛት መጸለይ ባይችል ወይም ደግሞ ጸሎቱን ማድረግ ባይችል፣ ጸሎቱ ቢበዛበት ምን ማድረግ አለበት? መዝሙረ ዳዊትን በየዕለቱ 10 መዝሙር ወይም ደግሞ አንድ ንጉስ መጸለይ አለበት ማለት ነው። ይሄ ግዴታ ነው። ቤተክርስቲያን ስራ ቢበዛብን ቀላሉን ጸሎት ማድረግ የሚገባን ይሄኛውን ጸሎት ሰርታልናለች። በቀን አንድ መዝሙር፣ አንድ ንጉስ ወይም ደግሞ 10 መዝሙር። እንዴት ነው እሱን ማድረግ የምንችለው? ለምሳሌ ዛሬ ሰኞ ቢሆን፣ የምትጀምሩት ሰኞ ቢሆን ምንም ሳይቋረጥ፣ ለምሳሌ መዝሙረ ዳዊት ከሰኞ እስከ ሐሙስ፣ እስከ ሐሙስ ቅዳሜ እየተባለ የተከፋፈለው አባቶቻችን ይህን ስርዓት የሰሩት ለዜማ እንዲመች ተደርጎ ስለተሰራ እንጂ መዝሙረ ዳዊት አይቋረጥም። ስለዚህ እኔም ከአባቶቼ ከመምህር ያገኘሁት አንድ ነገር ምንድን ነው? ከዚህ በፊትም ቲክቶክ ላይ ቪዲዮ ሰርቼላችሁ ነበረ። ከመዝሙር 1 እስከ 10 ከጸለያችሁ ሰኞ፣ ማክሰኞ ሂዳችሁ የማክሰኞውን አይደለም ዘላችሁ የምትጀምሩት፣ በዛው ነው የምትቀጥሉት። ያ ማለት ከ11 እስከ 20፣ ሮብም ደግሞ ከ21 እስከ 30 እያላችሁ እየተለማመዳችሁ ትሄዳላችሁ። ለምሳሌ አንድ ሰው ለመዝሙረ ዳዊት ወይም ደግሞ ለጸሎት አዲስ ከሆነ መጀመር ያለበት ከትንሹ ነው። ብዙ ጊዜ ጸሎት አድርግ አድርግ የሚል ስሜት ይመጣብንና ጸሎት ካደረግን በኋላ የሆነ ጊዜ ላይ ይደክመንና እርግፍ አድርገን ሁሉንም እንተወዋለን። የመጀመሪያ የጸሎት ስንጀምር መጀመራችን አይደለም ወሳኙ ነገር፣ ማስቀጠላችን ነው። ስለዚህ ትንሽም ቢሆን በትንሹ ጀምረን እያበዛነው ነው መሄድ ያለብን እንጂ በብዛት መዝሙረ ዳዊትን ለመጸለይ ብታስቡ የመጀመሪያችሁ ከሆነ ሊደክማችሁ ይችልና ሁሉንም እርግፍ አድርጋችሁ ልትተዉት ትችላላችሁ። በተለይ ደግሞ መዝሙረ ዳዊት የበረከት ሁሉ ምንጭ ነው። ባለፈው መዝሙረ ዳዊት ያደረገልኝን ታምር በቪዲዮ ሰርቼላችኋለሁ። እኔም ያለፍኩትን ነገር share አድርጊያችኋለሁ። ስለዚህ መዝሙረ ዳዊት ሁላችንም እንድንጸልይ በሕግ የተቀመጠ ነው ማለት ነው። ስለዚህ እሱ መዝሙረ ዳዊት ከጸለይም በኋላ 10 መዝሙር በየቀኑ ካልቻልን ማለት ነው፣ ወይም ደግሞ የመጀመሪያ ለጸሎት መጀመሪያ ከሆን በየቀኑ 10 10 መዝሙር ወይም ደግሞ አንድ ንጉስ መጸለይ አለብን። ከዛ በኋላ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብለን አቡነ ዘበሰማያት ካለን በኋላ የምንመጣው ሰላም ለኪ ላይ ነው ማለት ነው። ወይም ደግሞ የእመቤታችን ጸሎት ወይም ደግሞ ጸሎተ ማርያም ላይ እንመጣለን ማለት ነው። ሰላም ለኪ ካልን በኋላ የዕለቱን ውዳሴ ማርያም፣ አንድ ሰው ቢቻለው የሰባቱን በቀን የሰባቱን ዕለታት ውዳሴዋን መድገም። እመቤታችን ቅድስት ድንግል ማርያም ከጸሎቶች ሁሉ የደስ የሚያሰኝሽ ጸሎት የትኛው ነው ተብላ ስትጠየቅ ልጄ ዳዊት ሲደግሙለት ደስ እንደሚለው ሁሉ እኔም ውዳሴን ቅዳሴን የሚደግምልኝ የሚጸልይ ሰው ደስ ያሰኘኛል ብላለች። ስለዚህ የሰባቱን ዕለት ጊዜ ካገኘን ብንጸልየው መልካም ነው። ነገር ግን ከሌለ ሰላም ለኪ ብለን ከዛ በኋላ የእመቤታችንን ጸሎት ወይም ደግሞ ውዳሴ ማርያም የዕለቱን እንጸልያለን ማለት ነው። እሱን ካልን በኋላ አቡነ ዘበሰማያት እንላለን። ከዚህ በኋላ ነው እንግዲህ ሌሎቹን የጸሎት ጊዜያቶች ወይም ደግሞ የምንፈልጋቸውን ጸሎቶች እዚህ ላይ እኛ በምንፈልግበት መንገድ ማስገባት እንችላለን። ቢቻል ግን የተቀመጠው አሁን መጸለይ ያለብን ሌላኛው ውዳሴ ማርያም ከጨረስን በኋላ አንቀጸ ብርሃን ነው። አንቀጸ ብርሃንን ከጨረስን በኋላ የዌድስዋ መላእክት አለ። የዌድስዋ መላእክትን እንጸልያለን። ከዚህ ላይ አቡነ ዘበሰማያት ወይም ደግሞ ጸሎታ ለማርያም ወስእለታ ያድኅነነ እመ ተወልዳ ብለን፣ ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለደብርነ ብለን የደብራችን፣ ከዛ ለሀገሪትነ ኢትዮጵያ ብለን አቡነ ዘበሰማያት ካልን በኋላ መልክዓ ማርያምና መልክዓ ኢየሱስን ከዚህ ቀጥሎ ማድረስ እንችላለን ማለት ነው። ነገር ግን ሌሎች መልክዓ መልኮችን መድገም ቢፈልግ ሰው ከመዝሙረ ዳዊት መዝሙረ ዳዊትን ከጸለየ በኋላ፣ ከዛ ውዳሴ ማርያምን ከጸለየ በኋላ ሌሎችን ጸሎቶች በሱ በሚፈልግበት መንገድ መጸለይ ይችላል። መልክዓ ሚካኤልም ይሁን እናንተ የምትፈልጉት የጸሎት ክፍል ሊኖር ይችላል። እሱን ልታደርጉ ትችላላችሁ ማለት ነው። ከዛ በኋላ የጸሎት ማሳረጊያችን የሚሆነው ፍትሐ ነገሥት ላይ እንዳገኘነውም የጸሎት ማሳረጊያችን የሚሆነው የመጀመሪያው ጸሎተ ማርያም ነው። ያው ጸሎተ ማርያም ለምንድን ነው የሆነው ሲባል አባቶቻችን በፍትሐ ነገሥት ላይ እንዳስቀመጡልን የብሉይ መጨረሻ ምንድነው? ጸሎተ ማርያም ነው። በብሉይ እሱን ያስቀምጣሉ። እመቤታችን በብሉይም በሐዲስም የተገኘች ስለሆነች ማለት ነው። የብሉይ መጨረሻ የሐዲስ ደግሞ መጀመሪያ ስለሆነ ጸሎተ ማርያምን ወይም ደግሞ ጸሎተ እግዝእትነ ማርያምን እንድንጸልይ፣ ከዛ በኋላ ጸሎተ ሃይማኖት የሊቃውንቱ ደግሞ በሐዲስ ኪዳን ደግሞ የሊቃውንቱ ጸሎተ ሃይማኖት፣ ከዛ ደግሞ በሐዲስ ኪዳን የጌታ ያስተማረው አቡነ ዘበሰማያት። ስለዚህ እሱን ከጸሎተ ማርያምን ካደረስን በኋላ ጸሎተ ሃይማኖት፣ እሱን ከማለታችን በፊት ግን አንድ እንድታስገቡት የምፈልገው ወይም ደግሞ ምዕራገ ጸሎት ወይም ደግሞ የጸሎት ማሳረጊያ፣ ጸሎተ ማርያም ከመድገማችን በፊት ወይም ደግሞ ጸሎተ ሃይማኖትን፣ ይሄ የምዕራገ ጸሎት ይባላል። የጸሎት ማሳረጊያው ነው። እሱን ከማለታችን በፊት ይህንን እንላለን። ስብሐት ለእግዚአብሔር ኪያነ ዘፈጠረነ ከመ ናምልኮ፣ ስብሐት ለማርያም እመ አምላክ እግዝእትነ ወላዲትነ፣ ስብሐት ለመስቀለ ክርስቶስ ኃይልነ ወጸወንነ ብለን እንጨርሳለን ማለት ነው። እሱን ካልን በኋላ ጸሎተ ማርያም እናደርስና ጸሎተ ሃይማኖት እንላለን። የሃይማኖት ጸሎትን በግዕዙ ጸሎተ ሃይማኖት፣ በአማርኛው ደግሞ የሃይማኖት ጸሎት፣ ከዛ አቡነ ዘበሰማያት ብለን እንጨርሳለን ማለት ነው። በዚህ ቅደም ተከተል ጸሎታችን ማድረግ እንችላለን። ነገር ግን አንድ ሰው በሕግ የታዘዘለት ጸሎት የትኛው ነው ሲባል ዳዊትና ውዳሴ ማርያም ነው። ውዳሴ ማርያምና ዳዊትን መጀመሪያ ለጸሎት አዲስ ከሆናችሁ መለማመድ ያለባችሁ እሱን ነው በየዕለቱ ማለት ነው። ስለዚህ ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። ሌሎች ጥያቄዎች ካሏችሁ ደግሞ አስቀምጡልኝ። በቪዲዮ በደንብ ሰፋ አድርጌ ይዤላችሁ የምመጣ ይሆናል ማለት ነው። ያስተማረን የገሰጸን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አቤቱ ቅዱስ እግዚአብሔር አምላካችን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ጽን ክብር ላንተ ይገባል። ከእርሱም ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።